ውድ የብርቅርቅታ ትረካ አድማጮች እንዴት ናችሁ? በክፍል 14 ሶላንጅ ፓተርሰንን ምሳ ጋብዛው ስለ ትዳራቸው መወያየታቸውንና ፓተርሰን ሶላንጅን ወከር ወደ አንቺ መመለሱ አይቀርም ታገሹ ብሎ በመከራት መሰረት ሶላንጅ ታግሳ ጠበቀችው። ወከርም ከ6 ወራት በኋላ ሶላንጅን ይቅርታ ጠይቆ ወደ ትዳሩ ተመልሷል። በቀጣዩ ክፍልስ ምን ይፈጠራል? አብረን እንከታተለው። ብርቅርቅታ ደራሲ ዳንኤል አስቲል፣ ተርጓሚ አብይ ደምሴ፣ ክፍል 15 ቀጥሎ ይቀርብላችኋል። ወከር ማሪኝ ብሎ ወደ ሶላንጅ ከተመለሰ በኋላ ቤተሰቡን ይዞ ለእረፍት ወደ አውሮፓ ሄደ። ወከር ቀደም ሲል ባደረገው ዝግጅት መሰረት ወደ ተከራየው ሆቴል አመሩ። ወከር ወደ ሶላንጅ ሄደና አንገቷን አቅፎ ራሱን ትከሻዋ ላይ አደረገና አለቀሰ። ሶላንጅም በተራዋ ከደረቷ አስጠግታ አቀፈችውና የደስታ እንባ አነባች። እየተንከባለለ የሚወርደው እንባዋም የወከርን ጥቁር ጸጉር አራሰው። እንዳቀፈችውም ወደ መኝታ ቤት ገቡ። ሶላንጅ ከ9 ዓመታት በፊት ክብረ ንጽህናዋን በፍቅር ለወከር እንደሰጠችው ዛሬም ወከር ቀሚሷን አወለቀላት። እንደ ድሯቸውም ተኙ። የድሮውም ትዝታ በአዲስ ኃይል ታደሰ። ለመሆኑ ማን አስቦት ነበረ ኩሩዋ ሶላንጅ አንድ የአሜሪካ ተራ ወታደር ትወዳለች ብሎ? ማንስ ገምቶት ነበር ያቺ ብቸኛዋ ሶላንጅ በዝነኛ ተዋንያኑ በወከር ሚስትነቷ የመላው የአሜሪካ ሴቶች መቀናኛ ትሆናለች ብሎ? ከቶ ማንስ ነበር የተጠራጠረው እንደ መልአክ የሚያማምሩት የነ ሂላሪና አሌክሳንድራ እናት ለመሆን ትበቃለች ብሎ? ማንም አልነበረም። ከሶላንጅ የቀድሞ ቤት ፊት ለፊት ወደ ነበረው ቡና ቤት ሄዱ። መንገዱንም ያቋረጡት እጅ ለእጅ እንደተያያዙ ነበር። እንደገቡም ቀጥታ የሄዱት ወደ ቡና ቤቱ ባለቤት ነበረ። ደህና ኖት ሙሴ ጁሊያን ስትል ሶላንጅ ሰላምታ ሰጥታው ፈገግ አለች። ባለቤቱ አንዴ እርሷን አንዴ ወከርን ሲያይ ቆየና ራሱን ይዞ ሶላንጅ፣ ማድማዜል ሶላንጅ አለና ጮኸ። ከዛም እቅፍ አረጋትና ግንባሯን ከሳማት በኋላ ወከርን ፈገግታ አሳይቶ ጨበጠው። ቶሎ አለናም ያልተያዘ ጠረጴዛ በአይኑ ፈልጎ ወደዛ ሁለቱንም አቅፎ ወሰዳቸው። ከባለቤቱም ጋር ብዙ ሲጨዋወቱ ቆዩና በፓሪስ ለ3 ቀናት ያህል ስለሚቆዩ ዳግመኛ እንደሚያገኙት ነግረውት ወጡ። ከዛም ታክሲ ይዘው ልጆቻቸው ወዳረፉበት ሆቴል አመሩ። ከልጆቻቸውም ጋር የራት ሰዓት እስከሚደርስ አመሹ። ሕፃናቱንም መተኛታቸውን እንዳረጋገጡ ሞግዚቷን አደራ ብለው እነርሱ እራት ለመብላት ሄዱ። በወከርና ሶላንጅ ጎን ያለፈ የፓሪስ ነዋሪ ገልመጥ ብሎ በአድናቆት ሳያያቸው አያልፍም። በገቡበትም ሆቴል ውስጥ የነበረው ማንኛውም ሰው አትኩሮቱ በሁለቱ ላይ ነበረ። በመልካቸው፣ በቁመናቸው፣ በአለባበሳቸው የሚያስቀኑ ባልና ሚስት ነበሩ። እራት ከበሉ በኋላ ወከርና ሶላንጅ በሲየን ወንዝ አጠገብ እንደ ድሯቸው እጅ ለእጅ ተያይዘው ሲንሸራሸሩ አመሹ። ሲደክማቸውም ከአንድ ቡና ቤት አረፍ ብለው ቡና ጠጡ። እጅ ለእጅ እንደተያያዙም ወደ መኝታ ክፍላቸው ተመለሱ። እንደ አሜሪካዊ ወከርና ሶላንጅ ሳይሆን ሁለቱም እንደ ፓሪሱ ወከርና ሶላንጅ ሲፋቀሩ አደሩ። ፍቅራቸው ታደሰ፣ በአዲስ ማህተምም ታተመ። በማግስቱ ሕፃናት ልጆቻቸውን ይዘው ፓሪስን ሲጎበኙ ዋሉ። ሂላሪ በዛን ጊዜ ዕድሜዋ 4 ዓመት ቢሆንም እንደ ዕድሜዋ ጨቅላነት ዋዛ ልጅ አልነበረችም። በዛን ዕድሜዋ ከእናቷ የተማረችውን ፈረንሳይኛና የአባቷ ቋንቋ የሆነውን እንግሊዘኛ መናገር ትችል ነበረ። አሌክሳንድራ ግን ገና 1 ዓመት ያልሞላት አራስ ነበረች። ሂላሪ በአንድ እጇ የአባቷን በሌላው እጇ የእናቷን እጅ ይዛ ከስር ከስራቸው ድክ ድክ ስትል፣ አሌክሳንድራ ደግሞ በሞግዚት እቅፍ ነበረች። የፓሪስን ዝነኛ ሱቆች አንድ በአንድ አዩአቸው። ሶላንጅ አልፈልግም ብትልም ከጊቨንኪ፣ ከቻነል እና ከዱዋር የልብስ ሱቆች በደርዘን የሚቆጠሩ የተለያዩ ዘመናዊ ልብሶች ራሱ እየመረጠ ገዛላት። ለሕፃናት ልጆቹም እንደዚሁ። ከካርቲየር የጌጣጌጥ ሱቅ ሲደርሱም በውበቱ አይኑን የማረከውን አንድ በዕንቁና በሉል ያጌጠ የእጅ አምባር ካልገዛውልሽ አለ። ያን ጊዜ ግን አሻፈረኝ ስትል ሱቁን ጥላ እስከ መውጣት ደርሳ ነበር። እርሱ ግን ገዛና እንዳታይበት ከኋላ ኪሱ ደበቀው። በዚያም ምሽት ወከርና ሶላንጅ ለልጆቻቸው መኝታ በያዙበት በሪትስ ሆቴል ራት በሉ። በማግስቱ ፓሪስን በለቀቁበት ምሽት ደግሞ በማክሲም እና በቱር ዳርጃ ሆቴሎች አመሹ። ወደ ኒውዮርክም ለመብረር እኩለ ሌሊት ላይ በአውሮፕላን ተሳፈሩ። አውሮፕላኑም ከመሬት አኮብኩቦ እንደተነሳ ነበረ። ወከር ደብቆት የነበረውን አምባር ከኪሱ አውጥቶ ሳታስበው ከሶላንጅ እጅ ውስጥ ያጠለቀው። ያደረገውን ስታይ ሳቀችና ሞዛዛ ወከር ብላ ከንፈሩን ሳመችው። እርሱም ከደረቱ እቅፍ አደረጋት። እፎይም ሲል በረጅሙ ተነፈሰ። ምናልባት ሶላንጅ ፓሪስ ከደረሰች በኋላ ትከዳኛለች የሚል ስጋት ገብቶት ሰንብቶ ይሆን? ሶላንጅ አሁንም ካለ ወከር ሌላ ሕይወት የሌላት ሴት ነበረች።
ኒውዮርክ መመለሳቸውን ሰምቶ እንኳን ደህና መጣችሁ ሊላቸው የመጣው እንግዳ ሁሉ በሶላንጅ ውበት መታደስ ያልተገረመ አልነበረም። ተመልሳ የ19 ዓመቷን ሶላንጅ ነበር የመሰለችው። ከእንግዶቹ አንዷ ዝነኛዋ የፊልም ተዋናይ ማርሊን ምንሮ ምነው አንቺን ባረገኝ ስትል አፍ አውጥታ አድናቆቷን ገልጻላታለች። ለምንስ የፊልም ተዋናይ እንደማትሆን ጠይቃት ነበር። ሶላንጅ ግን በአንድ ቤት ውስጥ ሁለት ኮከቦች ካሉ ሲዞሩ ሊጋጩ ስለሚችሉ አንድ ብቻ ይበቃል ስትል እየሳቀች መልሳላት ነበር። በአመላለሷም የነበሩት እንግዶች ሁሉ አድናቆታቸውን በጭብጨባ ገልጸዋል። ወከርም እንደዛን ቀን በሶላንጅ የአእምሮ ብስለት ኮርቶባት አያውቅም። ውድ አድማጮች፣ ክፍል 15ን በዚሁ ጨረስን። በክፍል 16 እስከምንገናኝ ሰላም ቆዩኝ።